ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦቼ ባላችሁበት ቦታ ሁሉ ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ለመሆኑ የቀድሞ የፍቅር አጋር ትዝ አለችህ? እወድሻለሁ፣ ያላንቺ ህይወቴ ባዶ ነው ብሎሽ ወደ ተለያዩ የፍቅር ደረጃዎች ከደረሳችሁ በኋላ ዓይንሽን ላፈር ያለሽስ? አንድ ሰው የእውነት እንደሚያፈቅረኝና እንደሚያዛልቀኝ የሚያስታውቀ ሰባት ምልክቶች የትኞቹ ናቸው ለሚሉ ጥያቄዎች በዛሬው ቪዲዮ መልስ የሚያገኙ ሲሆን፣ በዚህም ለማህበራዊ፣ ሞራላዊ፣ መንፈሳዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ ይዤ ስለመጣሁ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም፣ ታተርፉበታላችሁ። እነሆ ወደ ቪዲዮ። በህይወታችን የምናደርጋቸው አብዛኛዎቹ ነገሮች ፍቅርንና ተቀባይነትን ለማግኘት ነው ወይም ላጣነው ፍቅርና ተቀባይነት ማካካሻ ፍለጋ ነው የሚል ገራሚ ምልከታ አለ። ከዚህ በፊት በጣም የተጎዳችሁበትን ሁኔታ አስታወሳችሁት? ከዚህ በፊት ከእናንተ በራቁ ቁጥር የተከታተሏቸዋቸው ሰዎችን አሰባቸው? በአሁኑ ወቅት ስሜታችሁን የረበሸውን ነገር አስቡት። በአሁኑ ወቅት ከአእምሯችሁ አልወጣ ስላለው ሰው አስቡት። በአሁኑ ወቅት የተነሳሳችሁለትን ድንገተኛ ውሳኔ አስቡት። አብዛኛውን ነገር ከፍቅርና ከተቀባይነት ፍለጋ ጋር ተያይዞ ታገኙታላችሁ። ሰው የሚረጋጋው ፍቅርና ተቀባይነትን የመሆን ያህል ሰው መረጋጋትን የሚያጣው ፍቅርና ተቀባይነትን ማግኘት ከማይችልበት ሰውና ስፍራ ያንን በመፈለግ ሲንገላታ ነው ይላሉ የስነ ልቦና ምሁራን። ሰው የሚረጋጋው መወደድንና ተቀባይነትን የሚያስገኝ ባህሪ ካዳበረ በኋላ ሰዎች የራሳቸው ምርጫ እንዳላቸው አምኖ ሲቀበል የመሆኑ ያህል ሰው መረጋጋትን የሚያጣው ከሰዎች የሚጠባበቀውን ሁኔታ ሚዛናዊ አድርጎ ካልያዘው ነው። ሰው የሚረጋጋው ከማንም ሰውና ሁኔታ ውጪ መኖር እንደሚችል ውስጡን ሲያሳምነው የመሆኑን ያህል ሰው መረጋጋት የሚያጣው የሸሸውንና ተቀባይነት የነፈገውን ሰው ሁሉ ሲከታተል ውሎ ሲያድር ነው። ሰው የሚረጋጋው ከምን አይነት ሰው ምን አይነት ፍቅርና ተቀባይነት እንደሚያገኝ ለይቶ ሲያውቅ የመሆን ያህል ሰው መረጋጋትን የሚያጣው ከአንዱ ያጣውን ፍቅርና ተቀባይነት ከሌላ ሰው ለማግኘት ሲጦዝና ደረጃውን ዝቅ ሲያደርግ ነው። ጾታዊ ፍቅር ውስጥ በብዛት ከሚነሱ ጥያቄዎች መካከል ዋናው እንዴት እንደሚወደኝና ወደፊት አብሮኝ እንደሚዘልቅ እርግጠኛ ሆናለሁ የሚለው ነው። ከዚህ በፊት እወድሃለሁ፣ አንተን ብቻ ነው ማግባት የምፈልገው ብላ አሁን ከሌላ ሰው ጋር ህይወቷን እየቀጠለች ያለችው የቀድሞ ፍቅረኛ የፍቅር አጋር ትዝ አለችህ? እወድሻለሁ፣ ያላንቺ ህይወቴ ባዶ ነው ብሎሽ ወደ ተለያዩ የፍቅር ደረጃው ከደረሳችሁ በኋላ ዓይንሽን ላፈር ያለሽስ? ሰሞኑን በማደርገው የስነ ልቦና ምክር አገልግሎት ተጠቃሚ የሆነች አንድ በፍቅር ተከርታ የተጎዳች ደንበኛዬ አንድ ሰው ሲወደኝ ወይም ሲያፈቅር በምን ያስታውቃል ብላ ጠየቀችኝ። እኔም ጉዳዩ ምን ያክል አሳሳቢ መሆኑን በመረዳት እርግጥ ነው ይህ ጥያቄ የብዙዎቻችን እንደሚሆን አልጠራጠርም። ሁሉም ሰው የራሱ የሆነ የማፍቀርና ፍቅሩን ወይም መወደዱን የመግለጫ መንገድ ቢኖረውም ብዙዎቻችን ሊያስማሙ የሚችሉ መልሶችን እስኪ አብረን እንያቸው። በእርግጥ አንድ ሰው የእውነት እንደሚያፈቅረኝና እንደሚያዛልቀኝ እንዴት አውቃለሁ ለሚለው ጥያቄ በስነ ልቦና ሳይንስ የተረጋገጡ ሰባት ምልክቶች እንደሚከተለው አቀርብላችኋለሁ። አንደኛ፣ ያስተዋውቅሻል ወይም ታስተዋውቅሃለች። የወደደሽ ሰው ወይም ያፈቀረሽ ሰው ወይም ያፈቀረችህ ሴት በሄደችበት ቦታ ሁሉ ተመሳሳይ ወሬ ከተነሳለት ስለ አንተ ወይም ስለ አንቺ የሆነ ነገር ያወራል ወይም ታወራለች። ከጓደኞቹ ወይም ከጓደኞቿ ጋር ወይም ከቤተሰቦቿ ወይም ከቤተሰቦቹ ጋር ታስተዋውቃለች ወይም ያስተዋውቅሻል። አልፎ አልፎም አንድ ላይ እንድታሳልፈው ሁኔታዎችን ያመቻቻል። አንቺም አብረሽው ለመታየት እና አብራችሁ በምታደርጉት ነገር በአብሮነታችሁ በአጠቃላይ አታፍሪም። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት አንደኛው ምልክት ከቅርብ ሰዎች ጋር የሚያደርገው ትውውቅ ነው። ሁለተኛ፣ ይንከባከብሻል ወይም ለደስታሽ ይጨነቃል። ያፈቀረሽ ሰው ደስታን ያስገኙልሻል ብሎ የሚያስባቸው ነገሮች ሁሉ ከማድረግ ወደ ኋላ አይልም።
በተጨማሪም በተለያዩ ጉዳዮች ላይ ይንከባከብሻል። ጠንካራ ሰራተኛ ቢሆንም በስራው ቅድሚያ ግን ለአንቺ ነው የሚሰጥሽ። በችግርሽም ሆነ በደስታሽ ጊዜ ቀድመው ከሚደርሱልሽ ሰዎች መካከል አንዱና ቀዳሚው ነው። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት ሁለተኛው ምልክት በሚያደርግልሽ እንክብካቤና ለደስታሽ ባለው ጭንቀት ነው ማለት ነው። ሶስተኛ፣ ኮከባችሁ ይገጥማል። የተዋደዱ ሰዎች መሰረታዊ በሆኑ ነገሮች ላይ ማለትም ስለ ወደፊት ስላላቸው እቅድ ሲያስቡ ተመሳሳይነት ይታይባቸዋል። ለምሳሌ ስለ ትዳር፣ ስለ ልጅ፣ ስለ ሌሎች ማህበራዊ፣ ኢኮኖሚያዊና ሌሎች ጉዳዮች የሚኖራቸው እቅድ ሁለቱም ከሚኖራቸው ጋር ይመሳሰላል። አንዱ ከአንዱ ጋር ካለው ጋር ይመሳሰላል። እዚህ ጋር ግን ልብ የምትልልኝ ወይም የምትይልኝ ነገር መሰረታዊ የሚባሉት ነገሮች ላይ ትኩረት እንድትሰጪ ነው። ወደፊት ከአንቺ ጋር ተጣምሮ ለመኖር ሲያስብ ሰርጉ ሳይሆን ይበልጥ የሚያስደስታት ወይም የሚያስደስተው ወደፊት ከእሱ ጋር የምታሳልፊያቸው ጊዜያቶች ናቸው። ወይም ከአንቺ ጋር ወደፊት ለማሳለፍ ስለሚያስባቸው ጊዜያቶች ናቸው። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት ሶስተኛው ምልክት የኮከባችሁ፣ የንግግራችሁ እና የአስተሳሰባችሁ መገጣጠም ነው። ራስሽን ወይም ራስህን እዚህ ጋር ቆም ብለህ ጠይቅ። እውነት ከፍቅር አጋር ጋር ወይም ከትዳር አጋር ጋር ንግግራችሁ፣ አስተሳሰባችሁ፣ ኮከባችሁ ይገጥማልን? መልሱን ለእርሶ ልተው። እንግዲህ ወደሚቀጥለው ሀሳብ እንሂድ። አራተኛ፣ እንደ ራሱ አድርጎ ይቀበልሻል። በፍቅር ግንኙነት ውስጥ ከሚፈጠሩ ችግሮች መካከል ዋነኛው የፍቅር አጋር እኛ እንደምንፈልገው ቀርጸን ነው እንጂ እሱ እንደሆነው አይደለም የምንቀበለው። ስለዚህ ወዳጄ የሚወድሽ ከሆነ እንደሆንሽው አድርጎ ይቀበልሻል። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት አራተኛው ምልክት ልክ እንደ ራሱ አድርጎ ይቀበልሻል ወይም ይፈቅድልሻል የእሱ እንድትሆኝ። ለዚህ ነው ብዙ ጊዜ አይታችሁ ከሆነ በተለያዩ የውሸት ማንነት በመፍጠር መጨረሻ ላይ ግን ለብዙ ትዳሮች መፍረስ፣ ለብዙ አብሮነቶች መሰናከል ምክንያት እየሆነ ይገኛል። ስለዚህ የገጠር ልጅ ከሆንክ የገጠር ልጅ ነህ፣ በቃ የሀብታም ልጅ ነኝ እያልክ ውሸትህን የድሃ ልጅ ሆነ ያልሆነ ማንነት አትፍጠር። ስለዚህ ማንነትህን ተቀበል፣ በዛ ማንነት ቅረባት። አንቺም ደግሞ በእውነተኛው ማንነትሽ ቅረቢ። ከዛ በኋላ accept ከተደራረገ ወደሚቀጥለው ይኬዳል እንጂ። ስለዚህ እውነተኛ ፍቅር ባለበት ቦታ ላይ እንደ እረስ እውነተኛው ማንነትን ይዞ ይቀረባል ማለት ነው። እንዲህ ይላሉ የስነ ልቦና ባለሙያዎች። አምስተኛ፣ በረዥም ርቀት ፍቅር መዝለቅ። ለብዙዎቻችን ፍቅር በርቀት እንደ ጦር የሚፈራና አይሳኩልንም ብለን ከምናስባቸው ተግባራት መካከል የሚመደብ ነው። ሆኖም ግን ፍቅራችሁ በረዥም ርቀት ውስጥ ተፈትኖ ያለፈ እንደሆነ አብራችሁ እስከ መጨረሻ የምትዘልቁበት እድል ሰፊ እንደሆነ ጥናቶችና የአንዳንድ ጥንዶች ተሞክሮች ያመለክታሉ። ስለዚህ ወዳጄ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት አምስተኛው ምልክት በቅርበት ብቻ ሳይሆን በተለያያችሁበት፣ በተለይ በስራም ሊሆን ይችላል፣ በትምህርትም፣ በተለያዩ ምክንያቶች መራራቅ ሲመጣ በፍቅር ጸንቶ መቆየት አንዱ ወይም አምስተኛው ምክንያት ነው ማለት ነው። ስድስተኛ፣ ሁሌም ያበረታታሻል። በጥረትሽና በሙከራሽ ውስጥ የሚያበረታታሽ ሲሆን እንዲሁም እንድታሳኪም አልፎ የተሻለች አንቺ እንድትሆኚ የራሱን አስተዋጽኦ የሚያደርግ ከሆነ ይህ ሰው ባል የሚሆን ወንድ ነው ማለት ነው። ይህቺ ሴት ትክክለኛ ሚስት ናት ማለት ነው። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት ስድስተኛው ምልክት ሁሌም ያበረታታሻል? የጥንካሬሽና የስኬትሽ መንስኤ ይሆናል ለሚለው ጥያቄ አዎ የሚል ከሆነ ነው ማለት ነው። ሰባተኛና የመጨረሻ፣ አብረሽው ስትሆኚ ራስሽን እንድትሆኚ ይፈቅድልሻል? ወይም አብረሽው ስትሆኚ ራስሽን እንድትሆኚ በቃ የሚፈቅድልሽ፣ ሙሉ ነፃነት የሚሰጥሽ። ብዙ ወንዶች የምንወዳት ሴትን ለመማረክ እሷ እንደምትወደው አይነት ወንድ ሆኖ ለመገኘት እንጥራለን። ሆኖም ግን ቅሉ ያለው ከእርሷ ጋር ስትሆን ራስህን መሆን ከቻልክ ወይም አንቺ ራስሽን መሆን ከቻልሽ ነው። አብሮነቷ አንተነትህን እንድትቀይር ወይም አብሮነቱ አንተነትሽን ወይም አንቺነትሽን እንድትቀይሪ የማያስገድድሽ ከሆነ እህቴ፣ ይህ ወንድ በትክክል ባልሽ ለመሆን እጅግ በጣም ቅርብ ነው። ስለዚህ አንድ ሰው የእውነት እንደሚያፈቅርሽ ወይም እንደሚያዛልቅሽ የምታውቂበት ሰባተኛው ምልክት አብረሽው ስትሆኚ ራስሽን እንድትሆኚ ሙሉ ፍቃድ ይሰጥሻል ወይ ነው። እስኪ የሚከተሉትን ጥያቄዎች በጥንቃቄ ይመልከቱ። ከቅርብ ሰዎች ጋር ያስተዋውቅሻል? ሁለተኛ፣ ይንከባከብሻል ወይም ለደስታሽ ይጨነቃል? ሶስተኛ፣ ኮከባችሁ ይገጥማል? አራተኛ፣ ከልቡ እንደ ራሱ አድርጎ ይቀበልሻል? አምስተኛ፣ ስትራራቁ በፍቅሩ ይጸናል? ስድስተኛ፣ ሁሌም ያበረታታሻል? ሰባተኛ፣ አብረሽው ስትሆኝ ራስሽን እንድትሆኝ ይፈቅድልሻል? ከላይ ለቀረቡ ጥያቄዎች አንቺ ባለሽ የፍቅር ግንኙነት ውስጥ ወይም ባለህ የፍቅር ግንኙነት ውስጥ ከላይ ለቀረቡ ጥያቄዎች መልሱ አዎ ከሆነ እናንተ በእውነት ታድላችኋል። ከአጋራችሁ ጋር ያላችሁ ግንኙነት በጣም የተባረከ ነው፣ እድለኛ ነዎት ማለት ነው። ቢያንስ ግን ቢያንስ እንደ ስነ ልቦና ሳይንስ ባለሙያዎች አገላለጽ ቢያንስ ከ3 በላይ ለሆኑ ጥያቄው አይደለም ከሆነ ግንኙነቱን በፍጥነት እንዲፈትሹ ይመከራሉ። ውድ ቤተሰቦች፣ ከላይ ከተዘረዘሩት በየትኛው ሀሳብ ይስማማሉ? በዛሬው ቪዲዮ የጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎች ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe ማድረጉን አይርሱ። ቻናሉ ይደግ።